የህወሓት አመራሮች ከፍተኛ ንዴት ውስጥ ናቸው። ንዴታቸውን ሊቆጣጠሩት ባለመቻላቸውም ለተባበሩት መንግስታት ድርጅት ሳይቀር ደብዳቤ ጽፈዋል። ጉዳዩም ወልቃይት ጠገዴ ሰቲት ሁመራ ነው። በሚያዝያ 21 ቀን 2014 ዓመተ ምህረት የተባበሩት መንግስታት ድርጅት የሰብአዊ እርዳታዎች ማስተባበሪያ ቢሮ ወይንም በእንግሊዘኛው ምህጻሩ ኦቻ ተብሎ በሚጠራው አካል ወልቃይት ጠገዴንና ሰቲት ሁመራን በተመለከተም የወሰነው ውሳኔና ያቀረበው አንድ ሪፖርት ህወሓቶችን ክፉኛ ንዴት ውስጥ ከቷቸዋል። የተባበሩት መንግስታት ድርጅት የሰብአዊ እርዳታዎች ማስተባበሪያ ቢሮ ኦቻ ለአንድ አካባቢ እርዳታ ከመቅረቡ በፊት የራሱን የዳሰሳ ጥናቶች ያከናውናል። የዳሰሳ ጥናቱንም ለተለያዩ እርዳታ አቅራቢ ድርጅቶችና ጉዳዩ ለሚመለከታቸው የራሱ የተባበሩት መንግስታት ድርጅት ልዩ ልዩ አካላት ይህንኑ የመስክ ጥናት ሪፖርቱን ያቀርባል። በዚሁ መሰረት ለተጎጂዎች የእርዳታ አቅርቦቶች የሚከናወኑት በዚሁ የኦቻ የዳሰሳ የመስክ ጥናት ሪፖርቶች መሰረት ነው። ኦቻ ለዚሁ ጥናት ካርታዎችንና ቦታዎችን በግብአትነት ይጠቀማቸዋል። እናም ባለፉት ወራት ኦቻ በኢትዮጵያ በተለይ በጦርነት በተጎዱ የአማራ፣ የአፋርና የትግራይ አካባቢዎች እርዳታ የሚያስፈልጋቸውን ዜጎችና አካባቢዎች ለመለየት የራሱን የመስክ ጥናቶች ሲያከናውን የቆየው። ይህ ጥናት ተጠናቆ ከሰሞኑ በኒውዮርክ ለባለድርሻ አካላት በሪፖርት መልክ ቀርቧል። እዚህ ጋር ያለችው ሀቅ ነበረች የህወሓት አመራሮችን ጸጉር ያስነጨችው። በዚህ ወቅት የቦታዎች አገላለጽና የሪፖርት ካርታዎች አጠቃቀም ወልቃይት ጠገዴን፣ ሰቲት ሁመራን ወይንም በአጠቃላይ ከትግራይ ከተከዜ ማዶ ያለውን ግዛት በጥቅሉ የአማራ ክልል ግዛት አድርጎ ኦቻ በዚሁ የዳሰሳ ጥናት ሪፖርቱ ላይ አቅርቧል። ይህ ሪፖርት ከቀረበ በኋላ ቅጂው ለባለድርሻ አካላት ሲሰራጭ መረጃው በአሜሪካ የህወሓት ፖለቲካ ጉዳዮች ወኪል ለሆኑም አካላት ደርሷል። የአሜሪካ የህወሓት ወኪሎችም መረጃውን ትግራይ ላሉት ለነ ደብረ ጽዮንና ጌታቸው ረዳ ይድረሳችሁ ተመልከቱት ሲሉ ይህንን ጉዳይ እስኪ በጥሞና ተመልከቱት በማለት ከማስታወሻ ጋር አያይዘው ነው የሪፖርቱን ቅጂ የላኩት። ጉዳዩን የመረመሩት እነ ጌታቸው ረዳ በንዴት ይጦፋሉ። ወልቃይት ጠገዴ ሰቲት ሁመራ የትግራይ ግዛት ሆኖ ሳለ እንዴት በዚህ ሪፖርት ላይ ምዕራብ ትግራይ ወይንም Western ትግራይ ተብሎ መገለጽ ሲገባው በአማራ ክልል ስር ተደርጎ እንዴት ይቀመጣል በማለት ንዴታቸውን ይገልጣሉ። በዚህ ሂደት ውስጥ የለም ነገርየውን እንዲሁ ማለፍ አይገባንም፣ ሪፖርት በማድረግ ቅሬታችንን መግለጽ አለብን፣ እንደዚሁም ማስተካከያ እንዲደረግበትም ጭምር መጠየቅ ይገባናል የሚል በእነዚሁ ህወሓት ከፍተኛ አመራሮች ውሳኔ ላይ ይደረሳል። በዚሁ መሰረት የትግራይ የውጭ ግንኙነት ቢሮ የሚባለው ወይንም ትግራይ External Affairs Office ተብሎ የሚጠራው አካል የተቃውሞ ደብዳቤውን በመጻፍ ኦቻን ጨምሮ ጉዳዩ ይመለከታቸዋል ላላቸው አካላት ይድረሳችሁ ብሏል። በእርግጥም ህወሓቶች በዚህ የወልቃይት ጠገዴን ሰቲት ሁመራን በአማራ ክልል ስር ተደርጎ በወጣው ሪፖርት ክፉኛ ተበሳጭተዋል። ህወሓትና የህወሓት አመራሮች ብሎም ደጋፊዎቻቸው ወልቃይት ጠገዴን በተመለከተ እየሰሩት ያሉት አዲስ ትርክት አለ። ይህም ትርክት አካባቢው የትግራይ እንደሆነ ነገር ግን በጦርነቱ ሂደት በአማራ ኃይሎች እጅ እንደገባና የአማራው ኃይልም በጉልበት ይዞት እንደቀጠለ የሚያመላክት አዲስ ትርክት ነው። አገላለጹም ወልቃይት ጠገዴ ከማለት ይልቅ ጠቅለል አድርጎ ምዕራብ ትግራይ በሚል ነው በህወሓቶችና ደጋፊዎቻቸው የተጠቀሰው። ከዚሁ ጋር በተያያዘ ምዕራብ ትግራይ ምዕራብ ትግራይ ወይንም በፈረንጆቹ Western ትግራይ እየተባለ በደንብ በአእምሮ ውስጥ ተቀርጾ ሊቀመጥ በሚችል መልኩ ትርክቱ እንደቀጠለ ነው። ረዘም ላሉ ወራት ምዕራብ ትግራይ በሚል የህወሓት የትዊተር ዘመቻዎች በሰፊው እየተቀባበሉ የማስፈጸም ስራ ሲከውኑ ቆይተዋል። በቅርቡ እንኳን ሂውማን ራይትስ ዋች እና አምነስቲ ኢንተርናሽናል በአካባቢው ተፈጸመ ባሉት የሰብአዊ መብት ረገጣ ዙሪያ ሪፖርት ሲያወጡ Western ትግራይ እያሉ ነበር በሪፖርታቸው ላይ ጻፉት። ህወሓት አማራው ቦታውን የያዘው በወረራና በጉልበት ነው ለማለት የአማራ ተስፋፊ ኃይሎች የሚለውን አገላለጽ ይጠቀማል። በዚሁ ከሰሞኑ በንዴት መንፈስ በተጻፈው ደብዳቤም ላይ Amhara expansionist ወይንም የአማራ ተስፋፊዎች የሚል አገላለጽም ተጠቅሟል። እነዚህ ሁሉ አገላለጾች ህወሓት በሚደጋገሙ ትርክቶች የህጋዊ ማስረጃ ሰነድ የመያዝ ሙከራን እያደረገ እንዳለ አጋላጮች ሆነዋል። በህወሓት የፖለቲካ ቀመርና ትርክት መሰረት dot ኦቹ ወይንም ነጠብጣቦቹ ሲገጣጠሙ አንድ የሚያስተላልፉት ወጥነት ያለው ፖለቲካዊ መልእክት አለም። ወልቃይት ጠገዴ የትግራይ የግዛት አካል እንደሆነ፣ በጦርነቱ ሂደት ውስጥ እነዚህ ቦታዎች በአማራው እጅ እንደወደቁ፣ ከዚያም በኋላ በአካባቢው ነዋሪ የሆኑ የትግራይ ተወላጆች የዘር ማጥፋት እንደተፈጸመባቸውና በመጨረሻም ግዛት ማስፋፋት የሚወዱት አማሮች ወደ ራሳቸው ግዛት በጉልበት እንደጠቀለሉት በማመላከት በመጨረሻ ወደ ትግራይ ክልል መመለስ እንዳለበት የሚጠይቅ ነው። ህወሓት የሰራው አዲሱ የፖለቲካ ትርክት ቁልጭ አድርጎ የሚያመላክተው ለዚህ የፖለቲካ ዘመቻው ከፍተኛ ገንዘብን ፈሰስ እንዳደረገ ነው።
ከአልጀዚራ እስከ ቢቢሲና ሲኤንኤን Western ትግራይ በሚለው ዘገባዎቻቸው የህወሓት አዲሱ ትርክት ጥሩ አጋዥ ያገኘ ይመስላል። ሆኖም ሰሞኑን የተባበሩት መንግስታት ድርጅት የሰብአዊ እርዳታዎች ማስተባበሪያ ቢሮ ኦቻ ምዕራብ ትግራይ የሚለውን አገላለጽ ሙሉ በሙሉ አስወግዶ ግዛቶቹን በስም ወልቃይት፣ ጠገዴ፣ ሁመራና ጠለምት ብሎ በማስቀመጥ በካርታ ሪፖርቱም ላይ የአማራ ክልል ግዛት ስር እንዳሉ አድርጎ አመልክቷል። ይህ ህወሓት የፈጠረውንና እየሰራበት ያለውን ምዕራብ ትግራይ የሚለውን ስያሜ የማስረጽ ስራ በአንድ ጊዜ በዜሮ ያባዛ ነበር። በዚህ ጊዜ በእርግጥ ከትግራይ ጋር በተያያዘ በኢትዮጵያ መንግስት ላይ ቀደም ብሎ ከሮ የነበረው የምዕራባውያኑ አቋም እየላላ ያለ ይመስላል። እየላላ ሄዶ የህወሓት አመራሮችን ስጋት ውስጥ ከቷቸዋል። የሩሲያ ዩክሬን ጦርነት የህወሓትን የውጭ ዲፕሎማሲ ጎድቶታል። የዩክሬን ጦርነት የዓለምንና የምዕራባውያንን ሚዲያ ትኩረት እዛ ላይ ብቻ ተወስኖ እንዲቀር አድርጎታል። ከዚህ በተጨማሪም የሩሲያና የአሜሪካ ፍትጊያ ሩሲያን ወደ አፍሪቃ ቀንድ ቀይ ባህር ወደ ተንተራሰው ጂኦፖለቲካዊ እንቅስቃሴ እየሳባት በመሆኑ አሁን አሜሪካ የአፍሪቃውን ቀንድ የከረረ ፖለቲካዋን ማለዘብ ግድ ብሏታል። በፖለቲካ ቋሚ ወዳጅም ሆነ ጠላት የሌለ በመሆኑ የሩሲያ ዩክሬን ጦርነት የህወሓትን ፖለቲካ ወደ ጠርዝ እየገፋው ነው። በተለይ ኢሳያስ አፈወርቂ ወዲ አፎም ፑቲንን መጠጋታቸው፣ በቅርቡም የውጭ ጉዳይ ሚኒስትራቸውን ወደ ሞስኮ የመላካቸው ጉዳይ አንዱ የሩሲያ ወደ አፍሪቃ ቀንድ መጠጋት አይነተኛ ማሳያ ነው። ከዚህ ባለፈ ሩሲያ በቅጡ አለየላትም እንጂ በሱዳን የባህር ኃይል ወታደራዊ ጦር ሰፈር ለማግኘት የባህር ላይ ተንቀሳቃሽ ወታደራዊ አቅሟንም ለማሳየት ካሰበች ዋል አደር ብላለች። ኢትዮጵያን ብትሆን አሜሪካ መራሹ የምዕራቡ ዓለም ሩሲያን ከተባበሩት መንግስታት ድርጅት የሰብአዊ መብቶች ካውንስል ለማስወጣት በጠቅላላ ጉባኤው ድምፅ ባሰጠበት ወቅት ሩሲያን ደግፋ መታየቷ በአጠቃላይ ከኢትዮጵያና ኤርትራ ሱዳን ድረስ የአፍሪካው ቀንድ ወደ ሩሲያ እያደላ ያለ አስመስሎታል። በተለይ ኢትዮጵያንና ኤርትራን በተመለከተ ጉዳዩ በቀጥታ ከህወሓት ጋር የሚያያዝ ነው። የባይደን አስተዳደር ፍጹም ድጋፉን ለህወሓት በመስጠት ኢትዮጵያና ኤርትራ ላይ በማዕቀብና ጫና በማዋከብ ላይ የተመሰረተ ፖሊሲ መከተሉ በሁለቱ ሀገራት ላይ ከባድ ቅሬታን ፈጥሯል። ይህን አጋጣሚ ለመጠቀም ቻይናና ሩሲያ የአፍሪቃ ቀንድ ላይ እያንዣበቡ ነው። ቻይና እንደውም በታሪኳ አድርጋው በማታውቀው ሁናቴ ለመጀመሪያ ጊዜ የአፍሪቃ ቀንድ ልዩ መልእክተኛ ሳይቀር እስከ መሾም ደርሳለች። አሜሪካ የሩሲያንና የቻይናን በአፍሪካው ቀንድ እግር የመትከል የፖለቲካ እንቅስቃሴ እየተመለከተች ህወሓት ላይ ተለጥፋ ዋጋ ለመክፈል ራሷን የምታዘጋጅበት ሁኔታ ይኖራል ተብሎ አይታሰብም። ፖለቲካ ተለዋዋጭ ነው። የመንግስታት አቋም የሚወሰነው መሬት ላይ ባለው ነባራዊ ሁኔታና ባላቸው ብሔራዊ ጥቅም ብቻ ነው። ይህ በመሆኑ አሁን ባለው የአፍሪቃ ቀንድ ጂኦፖለቲካ ህወሓት ለአሜሪካም ሆነ ለቀሪው የምዕራቡ ዓለም ምንም አይጠቅምም ብሎ መናገር ይቻላል። ይልቁንም የአካባቢው መንግስታት አሜሪካ ላይ እንዲያኮርፉ በማድረግ ዋጋ የማስከፈሉ እድል ሰፊ ሆኖ የሚታይ ነው። ኢትዮጵያንና ኤርትራን ባካተተ መልኩ አሜሪካውያን በአሁኑ ሰዓት በአፍሪቃ ቀንድ ያላቸውንና ሲከተሉት የነበረውን ፖሊሲ ከውጭ ቀሪ በሚገባ ቁጭ ብለው እያሰሉ ይመስላሉ። ለዚህም ነው ከአንድም ሁለት ጊዜ የአፍሪቃ ቀንድ ልዩ መልእክተኞቻቸውን እያቀያየሩ ከኃላፊነት ሲያነሱ የታዩት። ኢትዮጵያን ማዕከል አድርጎ የተቀረጸውን የአፍሪቃ ቀንድ የአሜሪካ የውጭ ፖሊሲ እንዲያስፈጽሙ የተሾሙት አምባሳደር ጄፍሪ ፌልትማንና አምባሳደር ዴቪድ ሳተርፊልድ የመልእክተኛ ወንበራቸው አልረጋ ብሏቸው በተከታታይ ከኃላፊነት እንዲነሱ የተደረገበትም የራሱ የሆነ ፖለቲካዊ ትርጉም የሚሰጥ ነው። እናም አሁን አሜሪካውያን ለህወሓት ጥሪ ጆሮ ዳባ ልበስ እያሉ በኢትዮጵያ መንግስት ላይ የነበራቸውን የከረረ አቋም ለዘብ ሲያደርጉ ይህንን ማድረግ ፈልገው ላይሆን ይችላል። ቻይናና ሩሲያ የተባሉ ሀያላን የባይደን አስተዳደር የተሳሳተ የውጭ ፖሊሲ እንደ መልካም አጋጣሚ ተጠቅመው በቀጠናው ፖለቲካዊ መሰረታቸውን እያስፋፉ ነው። ይህ እንቅስቃሴ ለህወሓት ተሰሚነት መቅሰፍት ሆኖበታል። ለዚህም ነው ህወሓት በአሁኑ ሰዓት ከክልላዊ መንግስት ኃላፊነት ውጪ እየተንጠራራ እንደ አንድ ሉዓላዊ መንግስት ለውጭ መንግስታትና ድርጅቶች የውትወታ ደብዳቤ እየጻፈ የሚገኘው። እንደሚታወሰው የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ባለፈው ሳምንት ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ ደብዳቤ ጽፈው ነበርም። በእርግጥ የአንድ አገር የክልልም ሆነ የወረዳ መሪ ከመሬት ተነስቶ ለሌሎች ሀገራት መሪዎች ወይንም ድርጅቶች ደብዳቤ የሚጽፍበት አንዳችም መደበኛ አካሄድ የለውም። ሀገራት በራሳቸው ሙሉ ሉዓላዊነት ስላላቸው በተባበሩት መንግስታት ድርጅት የተወከሉት በአንድ መንግስትነት ብቻ ነው። ደብዳቤ መጻፍ ካለበት መጻፍ የሚችለው ዓለም አቀፋዊ የመንግስትነት እውቅና ያለው የኢትዮጵያ ፌዴራል መንግስት ብቻ ይሆናል። ህወሓት ይህንን ሀቅ አሳምሮ ያውቀዋል። ሆኖም የጨነቀው እንዲሉ ሆነና አሁን ባለው ሁናቴ ህወሓት ለፈጣሪም የሚደርስ ደብዳቤ አለ ብሎ ካሰበ ከመጻፍ የሚመለስ አይመስልም።
ለዚያም ነው ስለ ወልቃይት ጉዳይ ቅሬታ አለኝ ብሎ ከሰሞኑ ለኦቻ ወይንም ለተባበሩት መንግስታት ድርጅት የሰብአዊ እርዳታዎች ማስተባበሪያ ቢሮ ቅሬታውን በደብዳቤ ገለጠው። እነ ደብረ ጽዮን ለየትኛውም ሀገር ሆነ ዓለም አቀፍ ድርጅት ደብዳቤ መጻፍ ይችላሉ። ሆኖም ካለው የሀገራት ሉዓላዊነትና የአሰራር ፕሮቶኮል አንጻር ደብዳቤያቸውን ተቀብሎ ምላሽ የሚሰጥ አካል ይኖራል ተብሎ አይታሰብም። ይህ ከሆነም የኢትዮጵያ መንግስት የሚያስቆጣና የመንግስታቱን የአሰራር መርህም የጣሰ መሆኑ ጥርጥር የለውም። ይሁን እንጂ ከዚህ ቀደም ህወሓት ለተባበሩት መንግስታት ድርጅትና ለምዕራባውያን መንግስታት ከሰብአዊ እርዳታ አቅርቦት ጋር በተያያዘ በተደጋጋሚ ሮሮ ያሰማበትን ደብዳቤ ጽፎ ምዕራባውያን መንግስታት በኢትዮጵያ መንግስት ላይ ጫና እስከ ማሳደር የደረሰ መግለጫቸውን በላይ በላይ አነባብረው ሲያወጡ መታየቱም ግልጽ ነው። ታዲያ መንግስታቱ ለሰሞኑ የህወሓት የወቀሳ ደብዳቤ ምን ምላሽ እንደሚሰጡ ጊዜው ሲደርስ እንነግራችኋለን።